በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጾምና የምህላ አዋጅን አስመልክቶ የተሰጠ መግለጫ። ከዚህ ቀጥሎ ብፁዕ አባ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያስተላልፉታል።
የነነዌ ሰዎችም አመኑ፣ ለጾምም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ትንቢተ ዮናስ ምዕራፍ 3 ቁጥር 5። ቅድስት ቤተ ክርስቲያናችን በተከሰተው ሃይማኖታዊ፣ ቀኖናዊና አስተዳደራዊ መዋቅሮቿን በመጣስ መፈንቅለ ሲኖዶስ በማድረግ በሕገ ወጥ መንገድ የኤጲስቆጶስነት ሲመት በሰጡትና በተሾሙት ግለሰቦች ላይ የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ዓመት ቃለ ውግዘት ማስተላለፉ ይታወቃል። ይሁን እንጂ እነዚህ ሕገወጥ ቡድኖች ከድርጊታቸው ሊታቀቡ ካለመቻላቸውም በላይ በመንግስት ኃይሎች በመታገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተዳድራቸውን መንበረ ጵጵስናዎችንና ቢሮዎችን በኃይል በመውረርና በመስበር ከፍተኛ ጥፋት እያደረጉ ከመሆኑም በላይ የአህጉረ ስብከት ስራ አስኪያጆችን፣ ሰራተኞችን፣ ካህናትና ምዕመናንን በማሰርና በማንገላታት ላይ ይገኛሉ። መንግስትም ይህንን ከማስከበር ይልቅ ለሕገወጥ ቡድን ድጋፍ በመስጠት የቤተ ክርስቲያኒቱን ሕግና መብት ሊያስከብር ስላልቻለ ሁሉንም ማድረግ ወደሚችለው አምላካችን በመማፀን ጸሎትና ምህላ ማድረግ አስፈላጊ መሆኑን ቅዱስ ሲኖዶስ ተረድቷል። በመሆኑም ጾመ ነነዌ ምክንያት በማድረግ በመላው ዓለም የሚገኙ ሕዝበ ክርስቲያን ጥቁር ልብስ ብቻ በመልበስ በጾምና በጸሎት ምህላ በመያዝ ከቤተ ክርስቲያን አውደ ምሕረት በመገኘት ወደ እግዚአብሔር ጾም ጸሎትና ምህላ እንድታቀርቡ ቅዱስ ሲኖዶስ ጥሪውን ያስተላልፋል። እንደሚታወቀው ጥቁር ልብስ የመከራ ምልክት ነው። እኛም በመከራ ለመጽናት ይህንን አድርገናል። ከዚህም በተጨማሪ ጥቁር የእውቀት ምልክት ነው። ተማሪዎች አውቀናል ሲሉ ጥቁር ልብስ ይለብሳሉ። እኛም ከእውቀት በላይ የሆነውን አምላካችንን በመማፀን ከዚህም ማንም ሊያናውጸን እንደማይችል የምናረጋግጥበት መንገድ ነው። ሁለተኛ፣ ጥቁር የእውነት ምልክት ነው። ዳኞች እውነት እንፈርዳለን ሲሉ ጥቁር ልብስ ይለብሳሉ። እኛም መከራው የሚያሰቅቀን ሳይሆን ይበልጥ ልንጸናና ልንበረታ የሚገባ በመሆኑ ለዓለም ሕዝብ የምናሳይበት በመሆኑ ከጥር 29 እስከ የካቲት 1 2015 ዓመተ ምህረት ድረስ ለ3 ቀናት በጾም በጸሎትና በምህላ በአንድ ልብ ሆነን ወደ ፈጣሪያችን እንድንጮህ አደራ እንላለን። ወስብሐት ለእግዚአብሔር። ጥር 26 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
እሺ፣ ይሄን እንግዲህ የተላለፈው መልእክት በሀገር ውስጥም ከሀገር ውጭም ያላችሁት ኢትዮጵያውያን ወገኖቻችን ሁሉ ይህንን በሶስቷ የነነዌ ጾም ጠንከር ብለን ሁላችንም በያለንበት ወደ እግዚአብሔር የምናደርሳት ጸሎት ናት እና ይህንን ሁላችሁም እንድትጠነክሩበትና ጠንከር ባለ ሁኔታ ይህንን ጾመ ነነዌን ስለ ቤተ ክርስቲያናችን፣ ስለ ጠቅላላ ሃይማኖታችን እና ስላለው ችግር አጽንታችሁ ምህላ እንድታደርጉ፣ ምህላና ጸሎት እንድታደርጉ በጥብቅ እናሳስባችኋለን። እግዚአብሔር ይባርካችሁ።